ልጁ ስለተመረጠ ጠላት ከልጆች ሁሉ መካከል እሱን ነው የምፈልገው። የልጁ ስም ሐምዛ ይባላል።
ሐምዛ ይባላል።
አሁን 13 ዓመቱ ነው።
አሁን 13 ዓመቱ ነው። የሰባተኛ ተማሪ ነው።
ሸምሱ ነህ?
ሸምሱ ነኝ።
ባለቤትህ እልፍነሽ ናት።
እልፍነሽ ናት። ኢየሱስ የጌቶች ጌታ ነው።
አሁን አንዳንድ ሰው እኮ ገንዘብ ተከፍሎ ነው የመጣው፣ ድራማ አሰራችሁት ይላል። ለምን አንተም በዛ በኩል ከኛ ቤት እየከፈልክ አትወስድም? እየከፈልክ ወስደ ድራማ አሰራ እሺ የሚል ሰው ካለ
እስር ቤት አይቼው ነው ፕሮግራሙ።
የእግዚአብሔርን ኃይል ያየው ደህና ሁን።
ያየሁት እዛ ነው።
እኔና አንተ በምስክርነት እንገናኛለን።
አሜን።
በአንተና በቤተሰቦች ላይ የማውጀው ቃል አካል ይለብሳል።
አሜን።
ያንተ ቤተሰብ ስድስት ነው።
ስድስት ናቸው።
እሺ፣ ከዚህ ሰው ቤት እግዚአብሔር ነብይ ያስነሳለሁ አለኝ። ልጁ ስለተመረጠ ጠላት ከልጆች ሁሉ መካከል እሱን ነው የምፈልገው። የልጁ ስም ሐምዛ ይባላል።
ሐምዛ ይባላል።
ማን ነው የሚባለው?
ሐምዛ ይባላል።
አሁን 13 ዓመቱ ነው።
አሁን 13 ዓመቱ ነው። የሰባተኛ ተማሪ ነው።
ሸምሱ ነህ?
ሸምሱ ነኝ።
በሆነ ወቅት አንተንም ባለቤትንም በተመሳሳይ ጊዜ በበሽታ ተመታችሁ፣ አልጋ ላይ ወደቃችሁ።
እውነት ነው።
ባለቤትህ እልፍነሽ ናት።
እልፍነሽ ናት።
አንተ በምትኖርበት አካባቢ የሚኖሩ መተተኞችና ደጋሚዎች ያንተን ሰፈር ለቆ ይወጣሉ። አስማተኞች ሻንጣቸውን ይዞ ይወጣሉ።
ኢየሱስ የጌቶች ጌታ ነው።
አሁን አንዳንድ ሰው እኮ ገንዘብ ተከፍሎ ነው የመጣው፣ ድራማ አሰራችሁት ይላል። ለምን አንተም በዛ በኩል ከኛ ቤት እየከፈልክ አትወስድም? ከቻልክ እየከፈልክ ወስደ ድራማ አሰራ እሺ የሚል ሰው ካለ። አሁን እንደዚህ አይነት የሚሉ ሰዎች አሉና አንተ ስንት ተከፍሎ ነው እዚህ የመጣው?
ማንም አልከፈለኝም። እስር ቤት አይቼው ነው ፕሮግራሙ። ከእስር ቤት ነው የተረዳሁት። እስር ቤት ሆኜ
የእግዚአብሔርን ኃይል ያየው ስለዚህ ማንም የከፈለ ሰው የለም።
ያየሁት እዛ ነው። ማንም አልከፈለኝም።
ደህና ሁን። እኔና አንተ በምስክርነት እንገናኛለን።
አሜን።